ጫፏን ሊነካት አይችልም።
ፍቅር እኮ አንተ ወድቃ ከተገኘች ሴት ፍቅር ያዘ። ይገርማል።
ምኑ ነው የሚገርመው? ሁሉንም ሰው እንደራስሽ ነው እንደምታስቢ። ትሰሚያለሽ? ይህን ለሞከርሽበት ድፍረትሽ እዚህ ውስጥ ህይወትሽን ሲኦል ሲኦል ነው ማድረገው። እሺ።
ምን ነው ሰው አለኝ አልክ? አንተ ቆይ ራስህ እንዴት ነው የምታስበው? አንተ እኮ ከመጮህ ውጪ ምንም ነገር አታውቅም። ደግሞ ልንገርህ፣ እዚሁ መበስበስ ካለብኝ እበሰብሳለሁ። ኤፍራታ ትሞታለች።
እሱ እንኳን አይሳካልሽ። ዝም ብለሽ ባትሳፈጪ ጥሩ ነው። አይ ካልሽ ግን መኖርሽን እንድጠይው ነው ማድረግሽ።
በነገራችን ላይ አሁን መኖሬን አልወደውም። አንተ ምንም ነገር ብታደርግ ምንም አይገርመኝም።
በቅርቡ ኤፍራታን አገባታለሁ። ከዛ እሷ የተንደላቀቀ ህይወት ስትኖር፣ አንቺና ናታን ግን በቁማችሁ አይናችሁ ደም ይለብሳል።
ሐረግ ድራማ በክፍል 57 ከታዩ ትዕይንቶች መካከል ጽዮን ወደ ትውስታዋ እየተመለሰች ነው። ወይዘሮ ሉሊት በቤዛ ጓደኛ አማካኝነት እየተሰለለች ትገኛለች። አቶ ያፌት ኤፍራታን ለማግባት ሸርንጉድ ላይ ነው። ሰራተኛም ወደ ቤቱ አስገብቷል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሐረግ ድራማ ክፍል 57 ላይ ከታዩ ትዕይንቶች መካከል አጠር አድርጌ ለማቅረብ እሞክራለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። እንግዲህ በባለፈው ሳምንት ጽዮን ወደ ማረሚያ ቤት ከሄዱ በኋላ ለመውደቅ እየተንገዳገደች ባለችበት ሰዓት ነው ቪዲዮ ያቆመው። ታዲያ ከዛ በኋላስ ምን ሆና ይሆን ጽዮን? ጽዮን የወንድሟ መታሰር እያስታወሰች ስለነበረ ነው እንደዛ ስትንገዳገድ የነበረው። ከዛም ቢኒ አዝሏት ወደ ቤት እንዲመለሱ ሆነዋል ማለት ነው። በሌላ በኩል የያፌት guard ላለቃው ደውሎ ነበረ። ምክንያቱም ሰራተኛ ፈልግልኝ እያለው ስለነበረ ከዛም ሰራተኛ እንደተገኘና ልጅቷም ታማኝ እንደሆነች በደንብ አድርጎ ሲያጣራው ነበረ። እባክህን በደንብ አጣራ ሰላይ እንዳትሆን እያለ ሲጠይቀው ነበረ። አይ ምንም ችግር የለውም ባለመስማማት ነው የወጣችው፣ በጣም ጥሩ ልጅ አግኝቻለሁ ይለዋል። ያፌት guard ም ልጅቷን አሁኑኑ መሄድ ይኖርብናል አላት። እሷ ግን በደሞዝ ካልተስማማንስ እንዴት ብዬ በዚሁ እሄዳለሁ? ግማሽ ቀን በነጻ ልሰራ አልችልም። ከዛሬ ጀምሮ እንዲታሰብልኝ እፈልጋለሁ በማለት ትከራከረዋለች። ከዛም ችግር የለውም ደሞዝሽንም ካለቃ ጋር ነው የምትነጋገሪው፣ ሻንጣሽንም በኋላ እናመጣዋለን በማለት አሁኑኑ መሄድ ይኖርብኛል ካላት በኋላ ወደ ቤት እንዲሄዱ ነው የሆነው። ቢኒም እንግዲህ ያው ፍቅረኛ ፍቅረኛ እየተጫወተ ይገኛል ማለት ነው። ከቤት ድረስ አዝሎ ነበረ ይዟት የገባው። እሷም እንደውም ተመችቶኛል አልወርድም አለችው። መውረድ ይኖርብሻል። ከዛም ናታን መጥቶ እየሳቀ ነበር። መውረድ ይኖርብሻል አላት። ገነትም ይችን ልጅ አምነን ትተናት መሄድ የለብንም መጠበቅ ይኖርብናል፣ አንድ ነገር ካስታወሰች ትወድቃለች አለች። ከዛም ማስታወስ አለ ናታን። ማለት ጽዬ ታስታውሳለች አለ በደስታ። ጽዮንም ሁሉንም ባይሆንም የተወሰነውን እንደምታስታውስ እንደ ምሳሌ እስር ቤት እንደነበረና ከዛ ምን አይነት ምላሽ እንደሰጠችው ለናታን ነገረችው። ናታንም በጣም ተደሰተ። የያፌት guard ም በቀጠሮው መሰረት ሰራተኛዋን ይዞ ከያፌት ቤት ተከሰተ። ሰራተኛም እርስዎ ብቻ ነዎት የሚኖሩት አለች። አይ በእድሜ እንኳን ብዙም አንበላለጥም፣ አንቱ ማለት አይጠበቅብሽም። ደግሞ ለእኔ ብቻ እንኳን አይደለም ሰራተኛ ያስፈለገኝ በቅርቡ ላገባ ነው አላት። ከዛም የደመወዙ ጉዳይ ግን አያስማማንም፣ ይሄ ምን ይገዛል በዚህ ጊዜ እያለች ተከራከረች። ችግር የለውም ሮሮ አታውሪብኝ፣ የሚጨመር ይጨመርሻል አላት። ሻንጣዋን እንድታመጣ ተስማሙ። ከዛም እሷ ወጥታ ሄደች። ያፌት ግን እርግጠኛ ነች ልጅ background በደንብ አጥንተሃል አልና ጠይቀው። አዎ አለቃ በደንብ አጣርቻለሁ። ከክፍለ ሀገር የመጣችው በቅርብ ነው። ከዚህ ደግሞ ምንም አይነት ዘመድ የላትም። አንዲት ጓደኛ ብቻ ናት ያለችው። የሆነ ቤት ገብታ ነበረ። ከዛም አልመቻት አለ። ከዛ ወጥታ ነው ያመጣዋት። ያፌትም ይህን ያህል ለምን እንደምጠይቅ ገብተዋል። ጠላቶቻችን ብዙ ስለሆኑ የአንዱ ሰላይ ትሆናለች ብዬ በማሰብ ነው አለ። አለቃ ጥያቄ ይገባኛል፣ ግን ሁሉንም ነገር አጣርቻለሁ አለ። የቤዛ ጓደኛም ሉሊትን እየሰለለቻት ነበረ። ከዛም እያንዳንዱ ነገር አስለፈለፈቻት። ኤፍራታን ልታስገድል እንደነበረ አንቺ ነሽ እየጠቆምሽባት አለቻት።
ሉሊትም አንቺ መስለሽኝ አለቻት። እኔማ አይደለውም በጭራሽ፣ እንደውም እኔማ የእሷ ጓደኛ ነኝ፣ መስተፋቅርም ከዚህ በፊት አሰርችላታለሁ፣ ይህ ነገር ቢታወቅ ዘብጥ እያወርድ ነበረ እያለች እያንዳንዱ ነገር እንድታምናትና አሁንም የቤዛ ምስጢረኛዋ ጓደኛዋ ኤፍራታን የምትጠላት መስላ ነበረ ሉሊትን ያስለፈለፈቻት። ሉሊትም እያንዳንዱ ነገር ሁሉንም አንድም ሳይቀር ለቤዛ ጓደኛ ነገረቻት። የያፌት ጋርድም አለቃውን ጠይቀው የናታን ጉዳይ እንዴት ነው? መቼ ይጀመር አለ። በዚህ 3 ቀን ውስጥ ጀምሩት አለ። ከዛም የናታን ጉዳይ ሲነሳ ሳቄ መጣ አለና ሳቀ። ሉሊትም የቤዛ ጓደኛ ሀገር እንውጣ እንዴ አለቻት። እኔማ ድሃ ነኝ፣ በምን ገንዘቤ ውጭ እወጣለሁ? አንቺ ግን ባልሽ ይዞሽ ሊወጣ ይችላል ወይ ባል እኔን ማትቶኝ ነው የሄደው አለቻት። እንደው ስታይኝ ግን እኔ የምጠላ ሴት ነኝ፣ አንቺን አለመውደድ ንፉግነት ነው አለቻት። ከዛም ብዙ ነገር ስታስለፈልፋት ከቆዩ በኋላ መንገዱ ጠፋብኝ የመጣሁት አለቻት። በዚህ በኩል ሂጅ አለች። ወይ አንድ አይነት ባህሪ ስላለን በጣም ደስ ብሎኛል አለቻትና ተለያዩ። የቤዛ ጓደኛም ወዲያውኑ ለጓደኞቿ ለስራ ባልደረቦቿ ነበር የደወለችው። እንዴት እስካሁን እየተከታተለች ነው? አዎ እሷ እግሯን አይደክማትም፣ እኔ ግን ደከመኝ አለች። ታዲያ እንዴት ሆናችሁ አላት። ከዛም ጸባያችን አንድ አይነት ስለሆነ አውርተን ተለያየን አለችውና አሾፈች። ቢኒም እስር ቤት ሄደህ ትጠይቃታለህ ወይ አለው። መቼም አልጠይቃትም አለ። ከዛም እንደውም እዛው እንዳለች የፍች ወረቀት ልልክላት ነው አለ። ሁለታቸው እንደዚህ እያወሩ ባሉበት ሰዓት ጽዮን ወደቀች። ጽዬ ጽዬ እያሉ ውሃ ደፉባት። ከዛ በኋላ ቆይታ ነቃች። አይደለም እኔ እኮ እናንተ ሁለታችሁ ስታወሩ በቃ ቀናው አለች። በቃ ተቆጥተንሻል፣ ተንበርከኪ ጆሮሽን ያዥ ተባለች። ከዛ ጆሮዋን ይዛ ተንበረከክ። ይቅርታ ቢኒ፣ ባይሆን አንተ ይቅር በለኝ፣ ናታን ይቅር በለኝ እያለች ለመነቻቸው። ከዛ በኋላ ይቅርታ አሏት። ተመልሰው አሳሳቋት። ገነትም እባክሽ ልጄ አንቺ ላይ ጥሩ ስሜት እያየው አይደለም፣ በበቀል ተነሳስተሽ አንዳንድ ነገር እንዳታደርጊ። ምን አደረግኩኝ? ያላትን ቀማዋት ወይስ እሷን ለማስገደል ሄድኩኝ? ምንድን ነው ያደረግኩት? አለች። አይደለም ልጄ እንደሱ ሳይሆን በቃ ቤዛ አሁን ጤነኛ አትመስለኝም። ምናልባትም ለዚህ ሁሉ የተነሳሳችበት ቀንታ ይሆናል፣ ወይም ደግሞ እኔ የማላውቀው ታሪክ ሊኖር ይችላል። ስለዚህ ልጄ ሁሉንም ነገር ቆም ብለን ማሰብ ይኖርብናል አለች። ለማንኛውም እኔ መበቀል አልፈልግም። ምንም እንኳን እሷ እኔን ለማስገደል ብትጥርም ለእኔ ግን እህቴ ናት። ደግሞስ ማን አለን? እንደውም አሁን ካለችበት ሁኔታ እንድትወጣ ጥረት አድርጋለሁ አለች። ከዛም ገነትም መጠንቀቅ አለብሽ ልጄ፣ እኔ የሆነ ነገር ስትሆኝ ማየት አልፈልግም፣ አንቺን ማጣት አልፈልግም፣ ተጠንቀቂ አለቻት። እንግዲህ ብልኋ እናትም በየዋህነት ልጇን እንዳትጎዳ እንዲሁም ደግሞ በቀለኛ እንዳትሆን ልጇን እያስጠነቀቀች ነው። ከዛም ኤፍራታ ተነስታ ሳመቻት። ጽዮንም የድሮዎቹን እያስታወሰች ነበረ። ከድሮ ቤታቸው ከናታን ጋራ ሲደባደቡና ሲጫወቱ የነበረውን እያንዳንዱ እያስታወሰች ነበረ። ምናልባትም ከቅርብ ወዲህ ያለውን ነገር ነው እንጂ የረሳችው በፊት ያሉ ነገሮችን እያስታወሰቻቸው ነው። ከእስር ቤት ሆና እንደዛ ናታንን በደንብ አድርጋ አስታወሰችው። ናታን የተናገራትን ሁሉ ተመልሳ ለናታን ነገረችው። ይሄ ለናታን በጣም ትልቅ ብስራት ነበረ የሆነለት። ቢኒም በበኩሉ ኤፍራታን በሚፈልጉበት ሰዓት በድንጋይ የወረወረችበትና እንዲሁም ደግሞ ከዚህ ሰውዬ ጋር አትጨመር የምትለውን ማስታወስ ጀመረ። ከዛም ናታንና ቢኒ ሲያስቋት ከቆዩ በኋላ ወደ ላይ በመውጣት እነገነት ጋር እየሳቀች ነበር የገባችው። ምን የሚያስቅሽ ነገር ተገኘ? እኔ ጥፋት አጥፍቼ ነው። ምን ጥፋት አጠፋሽ? ወንድሜና ቢኒ እያወሩ ነበረ። ከዛም ለእኔ ትኩረት አልሰጡኝም። ከዛም ሸርተት አልኩና ወደኩባቸው። እነሱ በድንጋጤ የሚይዙት የሚጨብጡት አጡ። እንዴ እንደዚህ ይደረጋል እንዴ? ናታን ለደቂቃ ትንፋሽ ሲቋረጥ እንዴት እንደሚሆን እያወቅሽ ለምን ሰው ታስደነግጫለሽ? ኤፍራታም ሁለተኛ እንደዚህ እንዳታደርጊ አለቻት። እንደውም ይቅርታ ማድረጋቸው ጥሩ ነው፣ የይቅር ባይ ልብ ስላላቸው ነው አለቻት። ውይ እናንተ ደግሞ አካበዳችሁት አለች። ከዛም በቃ ይቅርታ ብያለው፣ እሺ በቃ ሁለተኛ ግን እንዳትደግሚ አሏት። አቶ ያፌትም ወደ ማረሚያ ቤቱ በመሄድ ቤዛን አስፈራራት፣ አንቀጠቀጣት። ምንድን ነበር ያደረግሽው አላት። ከዛም ምን ነው ወድቃ የተገኘች ምን ታደርግልሃለች አለችው። ምን ነው እንደ እንቁላል ካልተንከባከብኳት አልክሳ ከእንቁላልም በላይ ናት እሷ። እሺ ምን ነው ፍቅር ያዘህ እንዴ አለችው። አዎ በቅርቡ ላገባት ነው። ማለት ወድቃ ከተገኘች ከሷ ፍቅር ያዘህ ይገርማል አለች። ምኑ ነው የሚገርመው?
ደግሞ ትሰሚኛለሽ፣ ይህን ስለሞከርሽ ብቻ ህይወትሽን ሲኦል ነው የማደርገው ሲኦል ብሎ ጮኸባት። እሷም መበስበስ ካለብኝ እዚሁ በሰብሳለሁ፣ ኤፍራታ እንደው ትሞታለች አለችው። አቶ ያፌትም መኖር ነው ማስጠላሽ፣ ለነገሩ እኔ መኖር አልፈልግም አለች። ቤዛም መኖር አትፈልጊም አይደል? በቅርቡ እኔና ኤፍራታ እንጋባለን። ከዛም ኤፍራታን አንድ ላቅቄ ሳኖራት አንቺና ናታን ግን ኑሯችሁ ሲኦል ይሆናል አላት። እንግዲህ የዛሬው ፕሮግራም እዚህ ላይ ነው ያበቃው። ውድ የሐረግ ድራማ ተከታታዮች እንዲሁም የጉናቲው ቤተሰቦች ለዛሬ የነበረ ፕሮግራም ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አበረታቱኝ እላለሁ። መልካም ጊዜ። ሰላም ለሀገራችን ይሁን። እወዳችኋለሁ። Bye bye።